ሰላም የበራስ ቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን ታሪክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን እያመሰገንኩ አዲስ ሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። ኒኮል ገና በ16 ዓመቷ ከእናቷ አቅም በላይ ሆነች። በጓደኞቿ ግፊት አንድ ቀን የረገጠችው ጭፈራ ቤት አስምጦ አስቀራት። በዛ በዚህ የሚያዋክቧት ወንዶች በዙ። እስከምታየው የጓጓችለትን ጾታዊ ፍቅር ቸኩላ ገባችበት። ነገር ግን እንዳሰበችው ዘላቂ ደስታን አልሰጣትም። ኒኮል በእሷ እድሜ ካለች ልጅ በማይገመት መልኩ በአጭር ጊዜ ውስጥ ፍቅረኞችን ቀያየረች። ትምህርቷ ጠፋባት። ቀልቧ ተበተነ። ጓደኞቿ የሚረግጡበትን የማይለዩ፣ ያሉበት መንገድ የት እንደሚያደርሳቸው የማያስጨንቃቸው ነበሩ። ኒኮል ገና በታዳጊነቷ በረብሻ ምክንያት ፖሊስ ጣቢያ አድራ ታውቃለች። ባህሪዋ ከምስኪን እናቱ አቅም በላይ ሆነ። ገና በቅጡ 17 ዓመት እንኳን ሳይሞላት ሻንጧን ይዛ ከቤት ወጣች። ትምህርቷን ከናካቴው ያቆመችው። ለጥቂት ጊዜያት ጓደኞቿ ጋር እየተዘዋወረች ለመጠለል ሞከረች። እሱም ዘላቂ አልነበረም። ለስራም ለትምህርትም በማይመቸው ባህሪዋ ምክንያት ለራሷ የሚሆን ምንም ማድረግ አልቻለችም። አንድ ቀን ምሽት ላይ ቁጭ ብላ እየተከዘች ነው። ሶስት ወንዶች የግንቡን ጥግ ይዘው ቆመዋል። የሶስቱም ትኩረት አንድ አቅጣጫ ብቻ ነው። በኋላ የሶስቱም ወንዶች አይን አንድ ወደ እነሱ አቅጣጫ የሚመጣ ሰው ላይ አረፈ። ተነጋግረው ራሳቸውን አዘጋጁ። ወጣቱ ደረቱን ነፍቶ መሀል መንገዱን ይዞ መጣ። አንደኛው ጥግ ከያዘበት ወደ መንገዱ ወጣና ፊት ለፊቱ ቆመ። ይህኔ ሁለቱ ደግሞ ከጀርባው መጥተው ቆሙ። ከጀርባችን ምን እያሴርክ ነው ሲል ፊት ለፊቱ የቆመው ሰው ወጣቱ ላይ ጮኸበት። ወጣቱም በተረጋጋ ስሜት ምንም ያሴርኩት ነገር የለም ሲል መለሰ። ማነው ለፖሊሶቹ መረጃ ሰጥቶ ወንድሞቻችንን ያስያዘው ሲል አፈጠጠበት። ወጣቱም ተረጋግቶ እኔ ምንም አይነት መረጃ አልሰጠውም፣ እውነቱን ስነግራችሁ ግን ልጆቹ ፈጽሞ ለስራ አይሆኑም አላቸውና አልፎ ሊሄድ ሲል አሁንም ፊት ለፊቱ የቆመው ሰው መንገዱን አለቃለው። ይህኔ ወጣቱን ከኋላው ከቆሙት አንደኛው በቡጢ ማጅራቱን ነረተው። በዛው ፍጥነት ፊት ለፊት የቆመው አጣደፈው። ለሶስት ተረባረቡበት። ኒኮል ድብድብ ማየት ያዝናናታል። መጨረሻቸውን ለማየት በጉጉት መጠበቅ ጀመረች። ወጣቱ ሶስቱም ለሰከንዶች ቢረባረቡበትም ቡጢያቸውን ከምንም ሳይቆጥር አንድ ባንድ ይጠልዛቸው ጀመር። በኋላ ሁለቱ እንደምንም እያነከሱ ለመሸሽ ሞከሩ። በቴስታ የተመታው ግን ከተኛበት መነሳት አልቻለም። ወጣቱ ትቶት መንገዱን ቀጠለ። ኒኮል በወጣቱ ሁኔታ ተገረመች። በደመነፍስ ከተቀመጠችበት ተነስታ ተከተለችው። ከኋላ የሰው እግር የሰማ ወጣቱ ዞሮ ተመለከታት። እያለከለከች አጠገቡ ደረሰች። ወጣቱም አንቺ ደግሞ ማነሽ አለና ፈጠጠባት። ኒኮል እባላለው፣ ሁኔታችሁን ቆሜ እያየው ነበር፣ በጣም ሰግቼ ነበር አለችው በመደነቅ። መቀባጠሩን ተይና የመጣሽበትን ማን የላከሽ አላት። በሁኔታው እየፈራችው እኔ ማንም አላከኝም አለችው። ድንገት አንገቷን አንቆ ወደ ራሱ አስጠጋትና ነፍስሽን ሳላጠፋው ተናገሪ፣ ማን የላከሽ አላት። ኒኮል እመነኝ ማንም አላከኝም ስትል ራሷን ለማዳን ተፍጨረጨረች። ለቆ ገፈተራትና መንገዱን ቀጠለ። ኒኮልም ያነቃትን አንገቷን እያሻሸች ከጎኑ ሆና መራመዷን ቀጠለች። ደሞ ግንባር እየደማ ነው አለችው። በእጁ ዳብሶ አረጋገጠና ጥርሱን ነክሶ ወደ ኋላው ተመለከተ። ማንም የለም። በቃ የኒኮልና ጀምስ ትውውቅ የጀመረው በዚህ መልኩ ነበር። ጀምስ በጀብድ የተሞላ ሕይወት አለው። ከምንም በላይ ደፋርነቱ ደግሞ በአደንዛዥ እጽ ነጋዴዎች አስመረጠው። ሞት፣ ሽጉጥና ፖሊስ የሚያስፈሩት አይደሉም። አንዳንዴ እስር ቤት ሲገባ የበለጠ ደህንነት ይሰማዋል። ምክንያቱም ስራው ከፍተኛ ውድድር አለው። ተበለጥኩ ብሎ ያመነው ቡድን ተፎካካሪዎቹን ለማጥፋት የሚሞክረው በመሳሪያ ነው። በዚህም ለጀምስ ሊገድሉት ከሚፈልጉት ሰዎች ነፃ እንደሆነ የሚተማመንበት ቦታ እስር ቤት ነው። ኒኮል በጀምስ ተማረከች። ሰው እንዴት ከአውሬ ጋር ይኖራል ቢሏትም ሞቴን ከጀምስ ጋር ያደርገዋለች። ስሯ ከሱ ጋር መዞር ሆነ። እንደየሁኔታው አልፎ አልፎ ለእሷም ኃላፊነት ይሰጣታል። ያለ አንዳች እንከን ትፈጽማለች። ጀምስ ቤቱን ያደረገበት ሰፈር ሁሉ በፖሊስ መኪና ድምፅ እንደተናወጠ ነው። ኒኮል የጀምስ መታሰር ለእሷ የሚፈጥርባት ህመም ከምንም በላይ ነበር። ያለሱ አንዲት ሌሊትም ቢሆን ማሳለፍ አትፈልግም። ጀምስ በታሰረ ቁጥር በየእስር ቤቱ እየዞረች እሱን መንከባከብ፣ አንዳንድ የሚፈልጋቸውን ነገሮች ማቅረብ ሰልችቷት አያውቅም። አገር ሙሉ ቦርጫም በበዛበት ስፖርት ያሸነቀጠው የእሷ ጀምስ ከማንም ጋር የምታወዳድረው አይደለም። ሲጣሉ እንደ ኳስ ያጎናታል። የፊቷን መጋጋጥና አንዳንዴም የእጇን መሰበር ላለማሳየት ለሳምንታት ከቤት የማትወጣበት ጊዜ አለ። ይህም ቢሆን እንኳን ልቧ አይቀየመውም። ለእሷ ጉዳት ማለት የጀምስ ዱላ ሳይሆን ያለ ጀምስ አንድ ሌሊት ማሳለፍ ነው። በታሰረበት እስር ቤት ሁሉ መንከራተት አይሰለቻትም። አንዳንዴ አብራው ብትታሰር ትመኛለች። አንዳንዶች ስለምትፈራው ነው ያንን የምታደርገው ይሏታል። እሷ ግን ከልቧ በመነጨ ፈቃደኝነት በልባዊ ፍቅር አብራው እንደምትሆን ትናገራለች። በአንድ ዕለት ጀምስ እንደተለመደው እስር ቤት ገባ። አሁን ግን ነገሩ ከረረበት። 1 ዓመት ከ2 ወራት ተፈረደበትና ዘብጥያ ወረደ። ኒኮል ሰማይ ተደፋባት። የሚፈታበት ጊዜ እስከ ምጽአት ረዝሞ ታያት። ጀምስ እሱ ቢታሰርም በተከራዩ አፓርታማ ላይ ምንም እንዳይጎድልባት አድርጎ መኖሯን ቀጠለች። ታዲያ ጀምስ እዛው እስር ቤት እንዳለ አንድ ሰው ጋር ተዋወቀ። ያ ሰው የሚጠይቀውም ዞር ብሎ የሚያየውም ሰው የለም። ነገር ግን እጅግ ደስተኛ ነው። ከፊቱ ላይ ፈጽሞ ፈገግታ አይጠፋም። የእስር ቤቱ ሕይወት እንዴት ቢመች ነው ይህን ያህል ደስተኛ የሆንከው ሲል ጠየቀው። ፈጣሪን ያገኘሁት እዚህ እስር ቤት ነው። ነፃ ሆኜ በተንቀሳቀስኩበት የውጩ ዓለም የዲያብሎስ እስረኛ ነበርኩ። አሁን ነፃ ሰው ነኝ። ሁላችንም ከፈጣሪ እየራቀን ስንመጣ በተቃራኒው ለዲያብሎስ እየቀረብን እንደሆነ አንረዳም። ያ ነው ችግሩ። አባቴ የሃይማኖት መምህር ነው። ነገር ግን እድሜ ልኬን ምክሩን እንዳጣጣልኩ ኖርኩ። አባቴ ምን ያህል ትክክል እንደነበር አሁን ነው የገባኝ። አሁን የት እንዳሉ አስበው። ከዚህ በኋላ ይህንን ጥፋት ስለማልደግመው ነው አሁን ደስተኛ የሆንኩት አለው። ይህ ሰው ለጀምስ ተጨማሪ በርካታ ነገሮችን ሲነግረው ቆየ። ከዚህ ሰው በመነሳት ጀምስ ያለበትን ሕይወት ጠላው። በየቀኑ ከፖሊስ ጋር መባረሩን አሰበው። አንድ ቀን የተቀናቃኞቹ የጥይት ራት እንዳይሆን እየተሳቀቁ መኖሩም ሰለቸው። በዛ ሰው ለወራት በዘለቀ ምክር ጀምስ ራሱን ለአዲስ ሕይወት አዘጋጀ። ከዛ የአባሮሽ ሕይወት ሊወጣ ቆረጠ። ነገሩ ቀላል እንደማይሆንለት ቢገባውም ዋጋ ለመክፈል ተዘጋጀ። እንደምንም የእስር ጊዜውን ጨርሶ ከወህኒ ቤት እንደወጣ ወደሚያምንበት ሃይማኖቱ ፊቱን መለሰ። አስቸጋሪው ባህሪው ምን ያህል ከሱ እንደሚለያት የተረዳችው ኒኮል በአዲሱ የጀምስ የጸባይ ለውጥ ደስታዋ ወደር አጣ። ሁለተኛ ልጅ እንደምትወልድ ተስፋ አደረገች። ጀምስም አንድ ሱፐርማርኬት ውስጥ ስራ ተቀጠረ። ያለፈ ህይወቱን እርግፍ አድርጎ ቢተውም አብሯቸው ሲሰራ የነበሩት ቱጃሮቹ የእጽ ነጋዴዎች ስራውን እንዲቀጥል በልመናም በማስፈራራትም እረፍት ነሱት። ዳሪዮ ዳንቴ የተባለ ሰው በየቀኑ ይደውልለት ነበር። ጀምስ ስልኩን ባለማንሳቱ ቀጠለ። ስልኩ እረፍት ሲነሳው ለመጨረሻ ጊዜ አንዴ ሊያናግረው ወሰነ። እናም ስልኩን አነሳና አቤት አለው። ዳሪዮ ዳንቴም ስራውን ከምትለቅ ለምን እኔን ገድለኸኝ አትሄድም ነበር? እሱ ይቀላል እኮ አለው። አንተ አጠገቤ ስትሆን የሚሰማኝን በራስ መተማመን ታውቋለህ። በዛ ላይ በእኔና አንተ ብቻ የቀሩ በርካታ ጉዳዮችም እንዳሉ መዘንጋት የለብህም አለው። ጀምስም እኔ ወደዛ ስራ ከምመለስ እንዳልከው አንተን መግደል ይቀለኛል፣ ግን ሁለቱንም አላደርገውም። ከዚህ በኋላ ስልኬ ላይ ባትደውል ደስ ይለኛል አለው። ዳሪዮ ዳንቴም ቃላቱን ጠበቅ አድርጎ ትሰማኛለህ፣ በቅርቡ እገልሃለሁ። ቤተሰብ እንደሌለህ አውቃለሁ። ያችን መንገድ ላይ ያገኛትን ሴትም ቢሆን ተሰናብተህ ጠብቀኝ አለው። ጀምስ ከዚህ በኋላ የሚፈልገው ሰላም ነው። ለዳሪዮ ዳንቴ ሲል ግዛት ቀይሮ ርቆ ሄደ። አዲስ በሄደበት አካባቢም ነገሮች የተስተካከሉ መሰሉ። በዛም ስራ አግኝቶ ከኒኮል ጋር ደስተኛ ህይወት መኖር ጀመሩ። አራት ፖሊሶች መጥተው ቤቱን አንኳኩ። ጀምስ በሩን ከፈተና አቤት አላቸው። አንዴ ለጥያቄ እንፈልጋለን አሉት። ምን አጠፋ አላቸው። እሱን እዛ ሄደን እንነጋገራለን፣ እባክን እጅህን ስጠኝ አለና አንዱ ፖሊስ የያዘውን ካቴና አሳየው። ጀምስ እሺ አለና ሁለቱንም እጆቹን ሰጠው። በፖሊስ ታጅቦ ሄደ። ኒኮል ተደናገጠች። መኪናዋን አስነስታ ጣቢያ ድረስ ተከተለችው። ፖሊስ ጣቢያም ፖሊሶቹ የሚፈልጉትን ያህል ጥያቄ ጠየቁትና ከቀናት ምርመራ በኋላ ስንፈልግህ እንጠራሃለን ብሎ አሰናበቱት። ጀምስ የጠየቁት ጥያቄ ከእሱ ጋር ምን እንደሚያገናኘው ሊገባው አልቻለም። እንደገና ከጥቂት ቀናት በኋላ ሌሎች ፖሊሶች መጥተው ቤቱን አንኳኩ። በቀደመ የወንጀል ታሪኩ እየፈሩት ብቻ ደጋግመው እየመረመሩት እንዳሉ እየተሰማው ነው። የዛን ቀን አሁንም ተጨማሪ ጥያቄዎችን ጠይቀውት መለሱት። በሌላ ጊዜም ብዙም ሳይቆዩ ለሶስተኛ ጊዜ ፖሊሶቹ እቤት መጡ። ጀምስ በብስጭት አቤት አላቸው። አንዱ ፖሊስ መጠነኛ ገለጻ ያደርግለት ጀመር። ከዚህ በፊት እንደነገርንህ ዳሪዮ ዳንቴ የተባለው ሰው ላይ ግድያ ተፈጽሟል። ያ ሰው ከመሞቱ ጥቂት ቀናት ቀደም ብሎ ደግሞ ካንተ ጋር በስልክ ስትጨቃጨቁ ነበር። ከሰውየው ጋር ምን ነበር ያጨቃጨቃችሁ አለው። ይህንንም እኮ ባለፈው ተናገርኩ። ሰውየው በእስር የተቀጣውበትን ወንጀል እንድቀጥልበት ፍላጎት ነበረው። በዛ እንደተጨቃጨቅን ተናግሬያለሁ። ሞቱ ላይ ግን ምንም የማውቀው ነገር የለም አለ። ፖሊሱም እገልሃለሁ ብሎ ዝቶብህ ነበር ሲል ጠየቀው። አዎ ብሎኝ ነበር፣ እኔ ግን ለዛ ዛቻው ምንም ምላሽ አልሰጠሁትም ሲል መለሰ። ረዘም ያለውን የስልካችሁን ንግግር አድምጠኗል። ብገድልህ ደስ ይለኛል ስትል መልሰለታል አይደል አለው። እኔ በትክክልም እንደዛ ማለት ያልነበረም ብሎ ጀምስ ማብራራቱን ቀጠለ። ፖሊሱ ግን ፈጽሞ ጆሮ አልሰጠውም። ጥሩ፣ ቀሪ ጥያቄዎችን ቢሮ ሄደን ብናወራ አለው። የተናገርኩት ከበቂ በላይ ነው አለ ጀምስ እየተበሳጨ። ምንም ወንጀል ካልሰራ ለምን ትፈራለህ? ነፃ ከሆንክ እንደ ከዚህ በፊቱ ወደ ቤት ትመለሳለህ። እጅህን ስጠኝ አለው። ጀምስ አሁንም በብስጭት አላማችሁ ምን እንደሆነ ሊገባኝ አልቻለም አለው። ለምንድን ነው ሰላም የማትሰጡኝ ሲል ጮኸ። ጀምስ ሌላም ሌላም ነገር እየተናገረ ባለበት አንዱ ፖሊስ ከኋላው አንገቱን በክንዶቹ ቆልፎ ይዞ ወደ ኋላው ጎትቶ ሊጥለው ተንጠለጠለበት። ባለ በሌለ አቅሙ ሲታገለው እሱን ተከትለው ሁለቱም ፖሊሶች ወዲያው ተደርበው መሬት ላይ ሊጥሉት ይታገሉት ያዙ። አንደኛው ፖሊስ የጀምስ ፈርጣማ እጅ ላይ ካቴና ለማስገባት ይጥር ጀመር። ይሄ ሁሉ ሲሆን ኒኮል kitchen ውስጥ ቁርስ እያዘጋጀች ነበር። የፖሊሶቹንም መምጣት አላወቀችም። ውጭ ላይ የቁጣ ድምፅና ጋጋታ ነገር የሰማች መስሏት ስትወጣ ሶስቱ ፖሊሶች ከጀምስ ጋር ትግል ላይ ናቸው። ኒኮል አላስቻላትም። ተንደርድራ ሄዳ አንዱን ፖሊስ እጁን ከጀምስ አንገት ላይ ለማስለቀቅ ስትሞክር በክንዱ አሽቀንጥሮ ከግድግዳው ጋር አላተማት። ኒኮል መሬት ላይ ተዘረረች። ጀምስ ይህንን ሲያይ ያነቀውን ፖሊስ እጅ አስለቀቀና በግንባሩ አፍንጫውን ገጨው። ፖሊሱ ወደ ኋላ ተንደርድሮ በጀርባው ተዘረጋ። ፊቱ በደም ተጥለቀለቀ። ሁለተኛውን ፖሊስ ከላዩ ላይ አፈናጠረና ወደ ኒኮል ሲሄድ፣ ሶስተኛው ፖሊስ ከመቅጽበት ሽጉጥ አውጥቶ አከታትሎ ተኮሰ። ጥይቶቹ የጀምስን ጀርባና ጎን እየበሱት አለፉ። ወዲያው አካባቢው በተጨማሪ ፖሊሶችና አምቡላንሶች ተጥለቀለቀ። ጀምስ ሌላ ቦታ፣ ኒኮል ቀጥላ አንደኛውን ፖሊስ የአፍንጫውን ደም እያዘራ ወደዛ ወድቋል። ሁለቱ ፖሊሶች ግራ በመጋባት ቆመዋል። በኋላ ላይ ግን ኒኮልና አንደኛው ፖሊስ በተደረገላቸው ሕክምና ወደ ጤናቸው ሲመለሱ ጥይት የዘነበበት ጀምስ ላይመለስ እስከ ወዲያኛው አሸለበ። ኒኮል ባለቤቴ ያለ ጥፋቱ በፖሊስ ተገድሏል ስትል ክስ መሰረተች። እንድሪያስ የተባለ ጠበቃ ጉዳዩን ይዞ የቻለውን ሁሉ ያህል ተጓዘ። ፍርድ ቤቱም የጀምስን የኋላ የወንጀል ታሪክ በመቁጠርና በኋላም ፖሊሶቹ ላይ ባደረሰው ጉዳት ሞቱን በፖሊስ ራስን ለመከላከል የተወሰደ እርምጃ ነው ሲል ፍርድ ቤት ጉዳዩን ዘጋው። ይህ ከሆነ ከ22 ዓመት በኋላ የአሜሪካ ፖሊስ ጀምስ በዕለቱ ከተጠረጠረበት ወንጀል ነጻ ነበር፣ ዳሪዮ ዳንቴን የገደለው ሌላ ሰው ነበር ሲል ይቅርታ ጠየቀ። ምንም እንኳን ጀምስ ያለ ጥፋቱ ሕይወቱን ቢያጣም ቢያንስ አባቱ ጥፋተኛ እንዳልነበረ ማወቁ ለአንድ ልጁ ትልቅ ነገር ነው ስትል ኒኮል ተናገረች።